አንጋፋው የአዲስ አበባ ዩኒቨርሲቲ ለአፍሪካ ልማት ባንክ ግሩፕ ፕሬዚዳንት ዶክተር አኪኑሚ አዲሲናና የታላቁ የኢትዮጵያ ህዳሴ ግድብ ግንባታን እያከናወነ የሚገኘው የዊቢልድ ኩባንያ ባለቤትና ዋና ስራ አስፈጻሚ ለሆኑት ዶክተር ፔትሮ ሳሊኒ የክብር ዶክትሬት አበርክቷል። የክብር ዶክትሬት ሽልማቱንም ጠቅላይ ሚኒስትር አብይ አህመድ አበርክተውላቸዋል። ትውልደ ናይጄሪያዊ የአፍሪካ ልማት ባንክ ግሩፕ ፕሬዚዳንት ዶክተር አኪኑሚ አዴሲና በአፍሪካ የግብርና ምርታማነት እንዲያድግና ኢትዮጵያን ጨምሮ የአፍሪካ ሀገራት በመሰረተ ልማት እንዲተሳሰሩ ላበረከቱ አስተዋጽኦ ነው የክብር ዶክትሬት የተበረከተላቸው። የበለስ፣ የግልገል ጊቤና የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በኢትዮጵያ የኤሌክትሪክ ኃይል ማመንጫ ግድቦች ግንባታ ላይ ትልቅ አሻራ ማሳረፍ የቻለው የዊቢልድ ኩባንያ ዋና ስራ አስፈጻሚ ዶክተር ፔትሮ ሳሊኒ በበኩላቸው በሃይድሮ ኤሌክትሪክ መሰረተ ልማት ግንባታ ዘርፍ በአፍሪካ እያደረጉት ላለው አስተዋጽኦ ነው የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ያበረከተላቸው። ሁለቱ ግለሰቦች በየሙያ መስካቸው ያበረከቱት አስተዋጽኦ በኢትዮጵያ ብሎም በአፍሪካ እድገት ላይ አዎንታዊ ተጽዕኖ መፍጠር የቻለ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
We are gathered here to recognize and celebrate two individuals upon whom the historic Addis Ababa University has conferred honorary degrees, acknowledging the excellence of these individuals in their respective fields.
እዚህ የተገኘሁት ታሪካዊ የአዲስ አበባ ዩኒቨርሲቲ በየተሰማሩበት የሙያ መስክ ልህቀት ማሳየት ለቻሉ ሁለት ግለሰቦች የክብር ዶክትሬት ለመስጠት ነው። እንደዚህ አይነት ክብሮች በቀላሉ የሚገኙ አይደሉም። በየሙያ መስክ ጠንክሮ መስራት የሙያ ፍቅርና ተጽዕኖ መፍጠር የሚያስችል ቀጣይነት ያለው ትኩረትን ይጠይቃሉ።
To excel and stand out for a recognition such as this is not easy.
የዛሬ የክብር ዶክትሬት የተሰጣቸው ሁለቱ ግለሰቦች በየሙያ መስካቸው ይህንን ስኬት ማስመዝገብ የቻሉ ናቸው። የእነርሱ ጥረት በአፍሪካ አህጉር ላይ አዎንታዊ ተጽዕኖ ማሳረፍ ችሏል።
It takes diligence unparalleled.
ሁለቱም የክብር ዶክትሬት ተሸላሚዎች ለአፍሪካውያን ወጣቶች ተምሳሌት የሚሆኑ ናቸውም ብለዋል ጠቅላይ ሚኒስትር አብይ አህመድ።
As we appreciate the contribution of these two gentlemen to the fields of economics and engineering, it's my hope that they serve as a role model to Ethiopian and African youth at large can create and innovate.
ሁለቱም ተሸላሚዎች በምጣኔ ሀብትና በኢንጂነሪንግ ዘርፍ ያመጡት ውጤታማነት ለኢትዮጵያውያንና አፍሪካውያን ወጣቶች ትልቅ ተምሳሌት የሚሆን ነው። ወጣቶቻችንም ከዚህ እንደሚማሩ ተስፋ አደርጋለሁ። ዶክተር አዲሲናና ዶክተር ሳሊኒ በመካከላችሁ ተገኝቼ ይህንን ደስታችሁን በመጋራቴ ኩራት ይሰማኛል።
It is my hope that our youth can learn from and appreciate.
እንኳን ደስ አላችሁ ለማለት እፈልጋለሁ።
And through that, they themselves. Dr. Adesina and Dr. Salini, it is a great honor to share this moment with you and congratulate you.
ይህንን ተሞክሯቸውንም ለአህጉሪቱ ወጣቶች ሊያጋሩ ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ዩኒቨርሲቲም ይህንን በማመቻቸት በኩል ኃላፊነቱን እንዲወጣ አሳስበዋል።
በተያያዘ ዜና የክብር ዶክትሬት ዲግሪ የተበረከተላቸው የተቋማቱ የስራ ኃላፊዎች የተሰማቸውን ደስታ ገልጸዋል። በኢትዮጵያ ወደፊትም የበለጠ ውጤታማ ስራ ለመስራት ዝግጁ መሆናቸውንም ተናግረዋል። ብርሃን እያየው ተከታትሎታል።
በኢትዮጵያ ቀዳሚና አንጋፋ የሆነው የአዲስ አበባ ዩኒቨርሲቲ የኢትዮጵያውያን ብሎም የአፍሪካውያንን ሕይወት ለማሻሻል ለሰሩ ግለሰቦች የክብር ዶክትሬት ዲግሪ አበርክቷል። የክብር ዶክትሬት ዲግሪ የተሰጣቸው ግለሰቦች የአፍሪካውያንን ሕይወት በተጨባጭ ለማሻሻል የሰሩ መሆናቸውን የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል።
Recognized with honorable degree, doctoral degrees.
ዩኒቨርሲቲያችን እጅግ በጣም ላከበራቸው ሁለት ግለሰቦች የክብር ዶክትሬት ዲግሪ ሰጥቷል። እነዚህ ግለሰቦች የሚደነቅ ስራን ሰርተዋል። ግለሰቦቹ የኢትዮጵያን፣ የአፍሪካውያንና የዓለምን ዜጎች የጠቀሙ ናቸው። የዩኒቨርሲቲው ሴኔትም የመሰረተ ልማቶችን በኢትዮጵያ እንዲስፋፉ ላደረጉት ለዶክተር አኪኑሚ አዴንሲናና በኃይል ማመንጫው ግንባታው ዘርፍ ከፍተኛ አስተዋጽኦ ላበረከቱት ለዶክተር ፔድሮ ሴሊኒ የክብር ዶክትሬቱን አበርክቷል።
የክብር ዶክትሬት የተበረከተላቸው የአፍሪካ ልማት ባንክ ግሩፕ ፕሬዝዳንት የሆኑት ዶክተር አኪኑሚ አዴሲና አፍሪካውያን በመሰረተ ልማት እንዲተሳሰሩና የግብርናው ዘርፍ የበለጠ እንዲያድግ አስተዋጽኦ ያበረከቱ ናቸው። በተበረከተላቸው ዲግሪ መደሰታቸውንና በኢትዮጵያ ሁሉን አቀፍ ለውጥ እንደሚመጣ ያላቸውን እምነት ገልጸዋል።
You have been well trained. You have been well prepared. Now a future, a great one, lies ahead of you.
እንደ ሀገር በብዙ መልኩ ተዘጋጅታችኋል። በሀገር አቀፍ ደረጃ እውቀትንና ልምድን በማጣመር የዲጂታል ኢኮኖሚ ግንባታ እያከናወናችሁ ነው። ወደፊት የግብርናው ዘርፍም እንደሚዘምን እምነት አለኝ። በእኔ በኩልም በአየር ንብረት ለውጥ የማይበገር ኢኮኖሚ ሲገነባ ብሎም ጥራት ያለው መሰረተ ልማቶች ሲሰሩ ከፍተኛ መሻሻል ይመጣል ብዬ አስባለሁ።
ኢትዮጵያ ለኃይል ፍላጎቷ ከግልገል በለስ እስከ ታላቁ የህዳሴ ግድብ ግንባታ ድረስ አብረው የዘለቁት የዊቢውልድ ኩባንያ ባለቤትና ስራ አስፈጻሚ ፔትሮ ሳሊኒ ሌላው የክብር ዶክትሬት የተበረከተላቸው ግለሰብ ናቸው። እርሳቸው ሁለተኛ ሀገሬ በሚሏት ኢትዮጵያ ይህ ሽልማት ስለተሰጣቸው መደሰታቸውን ተናግረዋል።
What a great honor To stay here in this stage in Ethiopia, my country.
እዚህ ቦታ በመገኘቴ እጅግ በጣም ደስ ብሎኛል። በዚህ መድረክ በሁለተኛ ሀገሬ መቀመጫ እጅግ ደስታ ተሰምቶኛል። የታላቁ የህዳሴ ግድብ ኃይል ሲመነጭ የተሰማኝን ጥልቅ ደስታ ልገልጽላችሁ እፈልጋለሁ። በዚህ ቦታ ይህንን ክብር ማግኘቴ በሕይወቴ ትልቅ ሥራ እንደሠራው እንዲሰማኝ አድርጎኛል።
የአዲስ አበባ ዩኒቨርሲቲ ያበረከተላቸውን የክብር ዶክትሬት ዲግሪ ከጠቅላይ ሚኒስትር አብይ አህመድ የተረከቡት ግለሰቦቹ በሁለንተናዊ ዘርፍ ከኢትዮጵያ ጋር እንደሚቆሙም አረጋግጠዋል።